ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ የሚያወራ፣ በግብርና ዙሪያ ግንዛቤ ለመፍጠር ሙከራ እያደረገ ያለ በሀገራችን ብቸኛው የግብርና ፕሮግራም ነው፣ አወል ሲሪንቃ የግብርና ፕሮግራም። ስለሆነም በግብርና ላይ ትኩረት የምታደርጉ፣ በግብርና ላይ እየሰራችሁ ላላችሁ፣ እንደዚሁ ደግሞ በግብርና ላይ invest እናደርጋለን ብላችሁ ያሰባችሁ፣ የተነሳችሁ፣ እየሰራችሁ ያላችሁ እናንተ ብቻ ይህን ቻናል በመከታተል በርካታ ነገሮችን ማትረፍ ትችላላችሁ። የተሻለ ማምረት ሊሆን ይችላል። እንደዚሁ ደግሞ ከምርት በኋላ ደግሞ እንደዚሁ ኪሳራዎችን ለመቀነስ ብዙ መረጃዎችን ከዚህ ፕሮግራም ያገኛሉ፣ ያተርፋሉ። ስለሆነም ይህን ቻናል በመከታተል subscribe ያላደረጋችሁ subscribe በማድረግ፣ እንደዚሁ ደግሞ ለሌሎች እንዲዳረስ share ማድረግ ትችላላችሁ። ከዛ ባሻገር ደግሞ በሚቀርበው ነገር specialized ያደረጋችሁ የራሳችሁን አስተዋጽኦ ማድረግ ትችላላችሁ ይላል አወል ሲሪንቃ የግብርና ፕሮግራም። ዛሬ ይዤ የመጣሁት ስለ ሽንኩርት ነው ማውራችሁ። ስለ ሽንኩርት በብዛት ያው ሽንኩርት አምርተን ተጠቃሚ ሆንን የምንለው ከእርሻ እስከ ጉርሻ ድረስ ትኩረት ስናደርግና ወደምንፈልገው ነገር መቀየር እስከምንችል ድረስ የምናደርገው ጥንቃቄዎች አሉና ሽንኩርት በጣም sensitive ነው፣ በማሳ ላይም ሆኖ ከማሳም ከተነሳም በኋላ ማለት ነው። ስለዚህ አሁን እኔ ዛሬ ይዤ የመጣሁት ከ harvesting በኋላ፣ ሽንኩርትን harvest ካደረግን በኋላ stored እናደርጋለን፣ እናከማቻለን እና በክምችት ወቅት ሽንኩርት በረዘም ላለ ጊዜ ጥራቱን ጠብቆ እንዲከማች ምን ማድረግ አለብን፣ ምን ላይ ትኩረት ማድረግ አለብን የሚለውን ግንዛቤ የሚፈጥር ነው ዛሬ ይዤ የመጣሁት። ስለሆነም ሽንኩርትን ረዘም ላለ ጊዜ በጥራት ለማከማቸት ምን ላይ ትኩረት አድርገን ማሻሻል አለብን የሚለውን ነው ዛሬ የምናየው። ሽንኩርት ለረጅም ጊዜ ሲከማች ብዙውን ጊዜ ክብደቱ ይቀንስ ይችላል። ብቅለትና መበስበስም ሊከሰትበት ይችላል። መበስበስን ለመቀነስ ሰብሉ ከመከማቸቱ በፊት በማሳው ላይ በጥንቃቄ መድረቅ አለበት። የአካባቢ አየሩ ቁጥጥር የሚደረግበት ማከማቻ ወይም መጋዘን ጥራትን ረዘም ላለ ጊዜ ለመጠበቅና የግብይት ጊዜውንም ለማራዘም የተለመደ ያለ ትግበራ ነው። ከዚህ ይልቅ ግን ሰብሉ በማሳ ላይ ያለ የምንሰጠው የማዳበሪያ አይነትና መጠን የማከማቻ ጥራትን ይወስንልናልና ትኩረታችን ከማሳ መጀመር አለብን በ storage ውስጥ ያለውን quality ለማስጠበቅ። ስለሆነም በሰብል ማዳበሪያ ውስጥ ያሉትን ንጥረ ነገሮችና ከሽንኩርት መከማቸት ጥራት ጋር ያላቸውን ትስስር እናያለን። የመጀመሪያው የናይትሮጅን ነው። የናይትሮጅን ንጥረ ነገር በ apply በምናደርገው በተለይ በዩሪያ ውስጥ ዋነኛው እና ብቸኛው ንጥረ ነገር ነው ናይትሮጅን ማለት ነው። በእርግጥ ከዩሪያ ባሻገር በ organic በሆኑ material ኦችም እንደዚሁ source ሊሆን ይችላል፣ ፍግ እና የተለያዩ manure እንትኖች ማለት ነው apply ስናደርግ ማለት ነው። ግን በአብዛኛው ትኩረት ማድረግ ያለባችሁ የናይትሮጅን የሚለውን ነው። የናይትሮጅን ንጥረ ነገር በዛ ባለ ሁኔታ ብንጨምር ምንድነው የሚኖረውን more ትኩረት ብታደርጉ ለማለት ያህል ነው። ስለዚህ ትክክለኛ የናይትሮጅን መጠን የተጨመረለት ሽንኩርት ጠንካራና ፈጣን ቅጠልን እንዲያድግ፣ ፈጣን በሆነ መልኩ ቅጠል እንዲያድግና ቀደም ብሎ ደግሞ የሽንኩርት ኮረት እንዲፈጠር ያግዛል። ይሄ በትክክለኛ ወይም ደግሞ አግባብ ያለው መጠን የናይትሮጅን መጠን apply ስናደርግ ነው ማለት ነው። ይህም በክብደት መቀነስና በብቅለት ምክንያት የሚኖረውን መበላሸት በመቀነስ በተሻለ ደረጃ ጥራቱን ጠብቆ እንዲከማች ያግዛል። ናይትሮጅን የሽንኩርትን ኮረት የውጭውን ቆዳ ክብደት ለመጨመርም ይረዳል። ይህ በመሆኑም የ pressure ን መቋቋም እንዲችል ያግዛል። በአያያዝና በሚከማችበት ወቅትም የሚደርሰውን ጉዳት እንዲቀንስ ያደርጋል። ሽንኩርት ከሚፈለገው በላይ ናይትሮጅንን ከሰጠነውስ? በተቃራኒው ማለት ነው። ናይትሮጅን ከሚፈለገው በላይ ብንሰጠው ኮረቱ የመለስለስ ባህሪ ያመጣል፣ ይፈጥራል። በዚህ ምክንያት በሚከማችበት ወቅት በቀላሉ የሚያበሰብሱ በሽታዎች እንዲፈጠሩ ያበረታታል።
ስለዚህ የናይትሮጅን መጠን ለ storage quality አዎንታዊም አሉታዊም ተጽዕኖ ስላለው ከሌሎች የማዳበሪያ ንጥረ ነገሮች ከፍ ያለ ትኩረት ልናደርግበት ይገባል። ሌላው ፎስፈረስ ነው። ፎስፈረስ በሽንኩርት ማከማቻ ጥራት ላይ አዎንታዊ ተጽዕኖ ይኖረዋል። በተለይም ከፍተኛ መጠን ያለው የናይትሮጅን ጥቅም ላይ ከዋለ እና የፎስፈረስ አቅርቦቱ ደግሞ በቂ ከሆነ ኮረቱ ክብደቱ እንዳይቀንስ ያደርጋል ማለት ነው። ይሄ ምንድነው? ናይትሮጅን በጣም በመጨመራችን ቅድም እንደመጥቀስ እንደተሞከረው ክብደቱ ይቀንሳል። እንደዛ ደግሞ የመብቀል ሁኔታ እንዲኖር ሊያደርግ ይችላል። ሆኖም ግን የፎስፈረስ መኖር፣ የፎስፈረስ apply በማድረጋችን ይሄ ናይትሮጅን በከፍተኛ ሁኔታ በመጨመሩ ሊመጣ የሚችለውን ብልሽት ይታደገናል ማለት ነው። ስለሆነም በማከማቻ ውስጥ ብቅለት እንዳይኖር እና እንዳይበሰብስ ሊቀንስ ይችላል ማለት ነው። ሌላው የፖታሲየምና የናይትሮጅንን ማመጣጠን ነው። Apply ስናደርግ እንግዲህ አንዳንድ ንጥረ ነገሮች የአንዱን የመወሰድ አቅም ወይ ያዳክማሉ ወይ ይጨምራሉ፣ የመኖርንም ጭምር ማለት ነው። እና የዚህ አይነት antagonistic effect ኦች ሊኖሩ ስለሚችሉ ወይም ደግሞ ምንድነው ቅድም እንዳልኩት ነው፣ አንዱ የአንዱን መኖር ላይ ተጽዕኖ አዎንታዊም አሉታዊ ተጽዕኖ ስለሚኖር ማለት ነው። ስለሆነም የፖታሲየም እና የናይትሮጅንን apply ስናደርግ ማመጣጠን ሊኖርብን ይገባል ማለት ነው። የፖታሲየም አጠቃቀም የበለጠ ትኩረት የሚሰጠው የሽንኩርት አምራቾች ከፍተኛ መጠን ያለው ናይትሮጅንን የተጠቀሙ ከሆነ ይህንን ለማመጣጠን ሲባል የፖታሲየም ይዘት ያለውን ማዳበሪያ ይጠቀማሉ። ይህም በመሆኑ በመከማቻ ወይም በመጋዘን ውስጥ የመበስበስ ወይም የመብቀል እድላቸው እንዲቀንስ ያደርጋል። የፖታሲየም አጨማመራችን ደግሞ ከፎስፈረስ ግብአቶች ጋርም መመጣጠን አለበት። ይሄ ቅድም ያልኳችሁ ነው። አንዱ የአንዱ ላይ አሉታዊ ተጽዕኖ ስላለው ማለት ነው። ምክንያቱም በአፈር ውስጥ ፎስፈረስ መጨመር የሚገኘውን የፖታሲየም መጠን ሊቀንስ ስለሚችል ማለት ነው። ካልሲየም ለሽንኩርት እድገትና ማከማቻ ጥራት ጠቃሚ ንጥረ ነገር ነው። ካልሲየም የሽንኩርት ኮረትን ጥንካሬ ያሻሽላል። ይህም በተለይ ለረጅም ጊዜ ለሚከማቹ ደረቅ ኮረቶች ጠቃሚ ነው። በሽንኩርት ውስጥ ከፍተኛ መጠን ያለው ካልሲየም ያለው ሽንኩርት የሚከማችበት ወቅት መበስበስና የመበላሸት ችግሮችን ይቀንሳል። እንደ ማጠቃለያ በጣም ብዙ ናይትሮጅን ከመጨመርን ኮረቱን ያለሰልሳል። ከዚያም በክምችት ወቅት የማበስበስ በሽታዎችን እንዲፈጠሩ ያበረታታል። ሌላው ከመጠን በላይ ናይትሮጅን መጨመር አንገቱ ከመጠን በላይ እንዲወፍር ያደርጋል። በዚህ ምክንያት በሽታ መግቢያ እንዲያገኝ ሊያበረታታ ይችላል። እንደተገለጸው ከመጠን በላይ የናይትሮጅን መጠን መጨመር በክምችት ወቅት እንዲበሰብስ ሊያደርግ ይችላል። በዚህ ምክንያት የምርት ኪሳራ ያስከትላል። እንዲሁም የእጽዋትን tissue ዎች ሊያዳክምም ይችላል። በቅዝቃዜ የመጎዳትን ተጋላጭነት ይጨምራል። የሽንኩርትን የመቆያ ሕይወት ለማሻሻል ፎስፈረስ፣ ካልሲየም እና ማግኒዥየም አዎንታዊ አስተዋጽኦ የሚያበረክቱ ንጥረ ነገሮች ናቸው። ፖታሲየም ደግሞ የማከማቻ ችግሮችን አደጋ ለመቀነስ ያግዛል። ይህ እንግዲህ ከ nutrient አኳያ ነው። ከነዚህ ጎን ለጎን ደግሞ ቅድም መጀመሪያ ላይ እንደገለጽኩላችሁ የምናከማችበትም መጋዘን የራሱ የሆነ ትኩረት ልንሰጠው ይገባል። እንደ አጠቃላይ እንደ ማጠናከሪያ ማለት ነው። ይህም ከምናከማችበት አኳያ የማከማቻ ቦታው ቀዝቃዛና ደረቅ ሆኖ እንዲቆይ በየጊዜው ማረጋገጥና የተበላሹ ምልክቶች የሚታዩባቸውን ሽንኩርቶች ወቅቱን ጠብቀን ልናስወግድ ልንለይ ያስፈልጋል። ይህ የሚሆነው እንግዲህ ከተበላሸ በመሀል አንድ ሽንኩርት ከተበላሸ ያ የተበላሸው ሽንኩርት ወደ ጤነኞቹ እያስተላለፈ ይሄድና የሚበላሸውን የሽንኩርት መጠን ሊያሰፋ ሊያበዛ ስለሚችል፣ ሌላው ሽንኩርቱ በደንብ የአየር ዝውውር ባለበት አካባቢ የሙቀት መጠኑ ከ32 እስከ 40 ዲግሪ ፋራናይት ወይም ከ0 እስከ 4 ዲግሪ ሴንቲግሬድ የሙቀት መጠንና አንጻራዊ የእርጥበት መጠን ከ65 እስከ 70% ባለው ቀዝቃዛ ደረቅና ጨለማ ቦታ ውስጥ ሽንኩርትን ብናከማች መልካም ይሆናል ይላል የዛሬው መልእክቴ። እንግዲህ ይህንን ነው። ሽንኩርትን harvest ካደረግን በኋላ፣ ከሰበሰብን በኋላ ገበያ እስከሚደርስ ሊሆን ይችላል፣ ለጥቅም ለመኖሪያ ቤትም ቢሆን ጭምር ማለት ነው። ይሄ ያገለግላል እና ከዚህ አኳያ በሽንኩርት ምርት ሂደት ሊኖር የሚችለውን ኪሳራ ለመቀነስ ያግዛል በሚል ነው ዛሬ በዚህ መልክ የመጣሁት። አወል ሲሪንቃ የግብርና ፕሮግራም እንግዲህ እንደዚህ እንደዚህ እያለ ይቀጥላል። አስተያየት ያለው ሰው comment ላይ ማስቀመጥ ይችላል። በቀጣይ በዚህ በዚህ ብትሰራልን የሚል ሁላችሁንም ለማዳመጥ እሞክራለሁ። ያው የምዘገየው ወረፋ በመያዝ ነው፣ ማለት እንግዲህ የተለያዩ ጥያቄዎች ስላሉ እንደዚሁም ደግሞ ይህ ይጠቅማል ብዬ በ order ያስቀመጥኳቸው መረጃዎች አሉኝ። እነሱን ነው እንግዲህ በየጊዜው በማገኘው ጊዜ ነው ይህን ነገር display የማደርገው። በመጨረሻም አወል ሲሪንቃ የግብርና ፕሮግራም እንደተለመደው ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።